Guys፣ ለድምፄ በጣም ይቅርታ። ኪራ እንግዲህ ዛሬ ነው ገና 2018 የገባው ይመስለኛል። እኛ እኮ ከገባ ቆየን አይደለ? ሳምንታችን ሆነ አይደል እንዴ? በነገራችን ላይ መንትያ እህት አለችው። ልደቷን እንዳውም ዛሬ እያከበረችላቸው ትገኛለች ማለት ነው። ለማናቸውም ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። ምሩን በጣም ነው የምታሳዝነው። By the way ለምን እንደሁ ባላውቅም ለምን እንደዚህ አደረገች ማለት ለምንድን ነው እንደዚህ መሆን እያስፈለገው? ትንሽ የዛሬው ደግሞ ምንም audience ኡን የተመቸው ሁኔታ ነው ብዬ አላስብም። በጣም ነው የሚደብር። Anyways በጣም በጣም አሪፍ ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። በመሄዱ አዝናለች መሰለኝ ምሩ ማለት ነው። ምስኪን ትታሳዝን። በጣም ነው የምትመቸኝ፣ ጨዋ ነች የምር። ሰላም ጤና ይስጥልኝ guys፣ እንዴት ናችሁልኝ? ደህና ናችሁ ወይ? እንዴት አምሽታችኋል? ከኔ ጋር ሁሉም ሰላም ነው። እናንተ እንዴት አላችሁልኝ? እንግዲህ እስቲ ወደ ገደለው ልግባ። ያው ዛሬ ጁምአ ስለሆነ በጣም ስራ busy ነኝ ማለት ነው። አሁን እዛ ጋር ምግብ አቅርቤ ነው የመጣሁት። ቶሎ መመለስ አለብኝ guys። እንዴት ናችሁልኝ? ደህና ናችሁ ወይ? ሙቀቱ እንዴት አድርጎ ይዟችኋል? ቢስሚላህ እኔ ያለው አልሐምዱሊላህ። እንግዲህ ዛሬ ደግሞ ጽናት ክሩም ነው እኮ የሚባለው አይደለ? አዎ፣ 148 ይዘን መተናል ማለት ነው። በነገራችን ላይ ከካሜራ ጀርባ እንኳ ያሳያቸዋል በዚሁ አጋጣሚ ማለት ነው። ከካሜራ ጀርባ ደግሞ የኪራ ወይም የዳጊ በእውነተኛው ስሙ መሰለኝ፣ በፊልሙ ዓለም ሳይሆን በዛኛው በእውነተኛው ዓለም። አይ ፊልም ነው እኮ ሁሉም ሲጀምር ማለት ነው። Anyways ልደቱ ነበር ደግሞ መንትያም አለው መሰለኝ። መንትያቱንም አብረው አክብረውላታል ማለት ነው። ጓደኛ ማለት እንዲህ ነው የምር። ከዚህ በፊትም እንግዲህ የጽናት እንዲሁም ደግሞ የአዴ ወይም ደግሞ በዚህኛው ስሟ የምሩ ወይም ደግሞ የናሆም እንደዚህ ልደታቸው ነበር። ስጦታ ደግሞ ይሰጣጣሉ። ማሻላ ደስ አይሉም? ስጦታ ሲሰጣጡ ምናምን ሲጀመር እንደውም እንደውም ፈል አይነት ነገር ነው መሰለኝ የሚመስለው። Anyways ወደ ፊልሟ ለምንመለስ እና ማለት ነው። በባለፈው እንግዲህ ተደውሎላት እንደዛ እንዲጥ ፍርጥ ብላ ነበር። እንዲህ እጅ ሰው ምን ሆና ነው እንዲህ? እኔ ራሱ አብሬያት ነው የሳኩት ስትስቅ እንደዛ ስትሆን ማለት ነው። እንግዲህ በባለፈው ያንን አይተናል። ኪራ ደግሞ ከቅዱስ ጋር እንሂድ አትሂድ እባክህ ሲለው በነበረበት ሁኔታ ላይ፣ በነገራችን ላይ ድምፅ አለ እጅጉን ይቅርታ፣ ህፃን ኖሯል እስከ ዛሬ የለም ነበረ። ያው መብሩክ ብለናል በዚሁ አጋጣሚ። Anyways እንሂድ እንሂድ ሲባባሉ ነበር። እሱም ደግሞ ላስበት ብሎት እንደነበረ ታውቃላችሁ። ከዛ ቀጣው ደግሞ እንግዲህ የምናየው ቅዱስ ይዞት ሄዷል ወይስ ለራሱ ሄዴ ወይስ ደግሞ ጽናት መቆጣጠር ራሷን እስቲመጣ መጠበቅ ስላልቻለች ተመልሳ ወደ አዲስ አበባ መጣች የሚለውን ነገር አብረን ያለን። በነገራችን ላይ ዘግይቻለሁኝ፣ እጅጉን ይቅርታ። ያው ስራ ያው የመዲያም ቅመም አይደለሁ መቼስ ሸቃሊት ነኝ። አረፍድ ያለው ይሄ የትርፍ ስራ ስለሆነ እንግዲህ በዚች መካከል ምሳ እስኪበሉ ነው እንግዲህ ቪዲዮ የምሰራው። ታዲያ እንደዚህ አይነት ሰራተኛ፣ እንደዚህ አይነት ለስራ ሩጦ የሚመጣ ሰው ለምንድን ነው የማታበረታቱት? ምንም ይሁን እንደዚህ ፍትፈታ ገለጻ ምናምን አይነት እስበሳችን። በነገራችን ላይ የ social media እስበሱ ነው የሚያድገው። እከሌ እንዲህ አለ፣ እከሌ መጣ ሄዴ በሚለው ነው እንትን እያለ እየሰራ ወይም ደግሞ እያደገ ያለው ማለት ነው። ስለዚህ ለምንድን ነው subscribe እያደረጋችሁ የማታበረታቱኝ? አንዳችን ለአንዳችን ነው YouTube ላይ ስንሰራ ማለት ነው። እኔ ለእናንተ፣ እናንተ ለእኔ ነው የምትሰሩት። በቃ እንደዚህ ነው የስራው ባህሪ ነው። ግልጽ ነው። Anyways እስኪ የዛሬውን ክፍለ ጊዜ ደግሞ በሚገባ አድርገን እናያለን ማለት ነው። መልካም ቆይታ። እንግዲህ ከዚህ በፊት ማለት ነው ነግሬያችሁ ነበረ። ያው ከዚህ በፊት እጮኛ ኖሯት እንግዲህ እምቢ የተባለው ሰውዬ ዛሬም እየተከታተለ እናት የሆነች ሚስት አምጥቻለሁ ብሎ ለማንቆላለጭ እሷን መንገድ ላይ ማገድና በቃ መነጋገርም ጀምረዋል። እና እነሱም ደግሞ እንደገና አገር ሽቶባቸው ከተማ የሄድሽበት ተሳካለች ብሎ ትልቁ ሰውዬ ወንድም ተብዬ ይመጣና ይነግራታል። አዎ ትላቸዋለች። እግሬ ስር ነው የምትልሽ እያሉ ዛሬም ደግሞ እንደ አዲስ መጥተው ያስፈራሯታል። አዲሱ ነገር ደግሞ ይሄ ነው። ተመልሳ ስትመጣ ተናዳ ደብ ያገኛት። እንዴ ምን ሆነሽ ነው?
ምንም አልሆንኩም። ሲጀመር እኔን የሚያናድደኝ ነገር የት አጣ ብለህ ነው ስትለው፣ እንዴ አንቺንም አገኙሽ ብሎ ይጠይቃታል ማለት ነው። እሱንም አግኝተውት ሲያናድዱት ስለነበረ ዴቭ ወደ ራሱ ተመልሶ ጓደኛና ወንድም ለመሆን እየጣረ ይገኛል። እንግዲህ ከዴቭ ጋር ደግሞ ተነጋግረው ይሄዱና ደግሞ አባቴ ይሄን ጉድ እንዳይሰማ ራሴን አረጋግቼ ልግባ ትልና ራሷን ስታረጋጋ ድንገት ቅዱስ ይደውልና ምን ሆነህ ነው ምናምን ብላ ስትጠይቀው ቅዱስ ደግሞ ግድ መስማት አለብሽ ማወቅ አለብሽ ብሎ ይጠይቃታል። ኪራ ምን ሆነብኝ ትላለች። ኪራ ወደ ገጠር ሊጠፋብሽ ነው ምናምን ሲላት፣ እንዴ ምን ሆኖ ወዴት እንዴ ወደ እኔ ሊመጣ ነው ብላ ድጋሜ ደስ ይላታል ማለት ነው። እንግዲህ እንደ ትናንትናው act እንዳሳየችው እንጢጥ እያለች ስትደሰት ነበረ። ነገር ግን እጠብቃችኋለሁኝ ግን ስመጣ ምን ላምጣልሽ ብሎ ሲጠይቃት አንደኛ ኪራን፣ ሁለተኛም ኪራን፣ ሶስተኛ ኪራን ስትለው እናማ እሱ ልላክልሽ እሱ ብቻ ይምጣ ሲላት አይ አብራችሁን ቶሎ በዛውም ሀገሬን ታየዋለህ ብላ ትነግረዋለች ማለት ነው። እንግዲህ ለመምጣት ወስነዋል ወይም ለመሄድ ወስነዋል ተብሎ ይታሰባል። እንግዲህ ቤት ትጠብቂያለሽ ብሎ ከጨፍራሪት ኒና ዘንዳ እያማከራት በነበረበት ሰዓት እንግዲህ ኒና የሰራሽውና ያ አጋጣሚ ዶሮዎችም እንዴት ናቸው ብለሽ ያልሽው እንግዲህ ያው እቅድሽ ስለተሳካ ግድሽን መጠበቅ ይኖርብሻል ማለት ነው። የዛሬው ልብሷስ ደግሞ ሲያስጠላ፣ ፈጣሪ ሆይ ትዕግስቱን ስጠኝ። እሷም ደግሞ እንግዲህ የቤት ጥበቃ ማህተብ ወይም ደግሞ ማስታወቂያ ለምን አንገቴ ላይ አታደርጉልኝም ብላ ብዙ ብዙ ስታወራ ነበር። By the way ያው ብዙ ማውራት ስለምትፈልግና ስለምትወድ ነው። ሲጀመር ባለፈውስ እንደዚህ አድርጋችሁኛል እንዲህ ብላ፣ ባለፈውስ እንደዚህ አድርጋችሁ የቤት ጠባቂ አደርጋችሁኛል እንደሄዳችሁት ምናምን ብላ ስትቀባጥር እሱ የበፊቱን ስለማያስታውስ ምንድነው ስቀባጥር ምን እያልሽ ነው? አይ አይ አይደለም ያው ስለምታዩ ነው ብዬ ብላ ወደ ራሷ ለመመለስ ሞከረች። ነገር ግን በዚህ አጋጣሚ ግን ማለት ነው ብዙ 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 መንገድ ይሄዳሉ ገና። ምክንያቱም ይሄ ባለፈው ሆኖ የነበረውን ነገር አስታውሶ እስከሚጨርስ ድረስ እጅግ በጣም ብዙ መንገድ ይሄዳሉ ማለት ነው። እሱ ገና መጀመሪያ የሚሄድ ነው የሚመስለው። እንግዲህ ኒናም ደግሞ እየቀባጠረ ትገኛለች። እሷም ፈጣሪ ይሄ ሁላ ለኔ ነው። ናሆም ደግሞ ማለት ነው ከዚህ በፊት ናቲ ሄዶ ያበላሸውን ስራ ለማስተካከል አባቱ ሊልከው ነው ምሩሳ ብሎ ስለው አባትየው ደግሞ ከኔ ጋር ትሆናለች፣ ከአለምዬ ጋር ትሆናለች። ነገሩ ተበላሸ አሁን ገና ማለት ነው። ምሩ ከማቶ ጋር ልትቀመጥ አታስቀምጣትም ወይም ደግሞ የሆነ ነገር እንደምታደርጋት ግልጽም ነው እያለ ተጨንቋል። እሱም ደግሞ ለመሄድ የወሰነ ይመስላል ማለት ነው። እንግዲህ አሁን ኪራ ወደ ሲሄድ፣ ናሆም ደግሞ ናቲ ወደ አበላሸው ስራ ሲሄድ ነገሩ ተዘነባብቶ ነው የሚያገኙት። እንደገና እንደ አዲስ ደግሞ challenge ይገጥማቸዋል። ያው መዘዝ ነው። Anyways እስኪ ምን ይፈጠራል የሚለውን ደግሞ አብረን እናያለን። መልካም። እንግዲህ ናቲ ደግሞ ቅዱስ ኪራ ጋር ሊሄድ ስለሆነ ናቲ አትሄድም ብሎ እግሩ ላይ ይደፋል ማለት ነው። አረ ዞር በልልኝ እግሬን paralyze እንዳታ የቅዱስ አነጋገር ሲጥመኝ አረ ጉድ እኮ ነው። ተየት ተየት ነው ቃላቶችን የሚያመጣችው? ፈጣሪ ሆይ እንደዚህ ነው ማለት ነው ትወና። Anyways እሱ ደግሞ ተደፍቶ ሲለምነው አትሄድብኝ እኔ ብቻዬን አላንተ መሆን። አሁን እንግዲህ ጉድ ፈላ። ኒናና ናቲ እንግዲህ ያው ፍቅር ይጀምራሉ በዚህ ሰውን ብለን ተስፋ እናደርጋለን። እንግዲህ ለቅዱስ እንፈልግለታለን። ምን አስፈልጉለትም guys። Anyways ለምንድን ነው ብቻውን የማይሄደው? እሱን አሳፍረ ነው እናንተ እንመለስ ብሎ ይነግረዋል ማለት ነው። ቅዱስ ደግሞ አይቻልም፣ እሱ ብቻውን መሄድ አይችልም። እነሱ ሁሉ ጊዜ አዳዲስ ጉንፋን የፍቅር ጉንፋን የያዘው ጊዜ እሱ ጋር መቸገር አለብን እንዴ ብሎ እሱም ይናደዳል ማለት ነው። አትሄድም እያለ ይጋትታሉ ማለት ነው። እንግዲህ ናሆም ደግሞ ምሩ ማን ነው ከዚህ ሞቅ አዳዲስም ደግሞ አውጥተውላታል ማለት ነው። ከኒና ጋር ማድረግ አልችልም እያለ ይፎክራል። ምን ልታደርግ ነው? እሺ okay። ቅዱሴም ደግሞ ወደ ቅዱስ እንመለስና ማለት ነው አንተ በዚህ ሁኔታ እንኳን እዚህ ብቻህን ልትቀመጥ ምንም አታደርግም ብሎ እና ይዘህ ልከር ነው ብሎ ሲለው አንተን ደግሞ የሆነ ተራራ ስንወጣ ደግሞ ተመልሰህ ወደኋላ ህዝቡን ጨፈጭፈው ነው እንዲህ በዚህ ሰውነት እያለ ያፊዝበታል ማለት ነው። አይ መከራ ቢወፍሩ ዲያ ቢቀጥኑ ዲያ መከራ እኮ ነው guys። እንግዲህ ኪራና ቅዱስ ሊመጡ ስለሆነ ፂ ደግሞ ወይም ደግሞ ጽናት ቤቱን ታስተካክላለች ምናምን ስራዋን ትሰራለች። አባቷ ሲመጣ ትቀበላለች፣ አባቷን ደግሞ ታቅፈዋለች። ኪራ ሊመጣ ነው እያለች በጣም ደስ ብሏታል። እሱም ደግሞ ደስ ብሎታል። እንግዲህ ኪራ እዛ ሲደርስ ለ father ምንድን ነው የሚለው አዲስ ነገር አለኝ እያለች ታስረዳዋለች ማለት ነው። እንግዲህ ምንድን ነው የሚለው father ዋን እስኪ አብረን እንመለከታለን ማለት ነው። ከዛ መጣ ብላ ስታውቀው ምንድነው ደስታው ብሎ ሲነግራት አባር ኪራ ሊመጣ ነው እያለች ስታወራው በጣም ደስ ብሎኛል እኔ ለራሱ ትለዋለች። በቃ በአንተ ጓዳ ሆን እኔ ቤቱን ላጸዳ ነው ኪራ ሊመጣ ስለሆነ ብላ ጉድ ጉድ ስትል እሱም አይ እኔ ጓዳ አልሆንም ትንሽ ልውጣ ስታጸጂው አቧራው ይቦልና ሳሌ ይነሳብኛል እና father ም ከዘራውን ይዞ ወደ ውጭ ይወጣል ማለት ነው። ያው father ኦች ከዘራቸውን ተያዙ ወደ ውጭ ወጣ ማለት ይችሉበታል። እናም ደግሞ ያውቁበታል። ደግሞ ደስ የሚላሉ። አረ እንደው father እንደው በጣም ያም እንግዲህ ናሆሜ ደግሞ ማለት ነው ሚስቱን ያማክራታል ወደሚሄድበት ቦታ ማለት ምሩን ያማክርና ይኸውልሽ እነግርሻለሁ ነይ ቁጭ በይና አውሪኝ ይልና ምን ይላት ነው እንግዲህ የሆነ የተበላሸ ስራ አለ ምሩ መሄድ አለብኝ ብሎ ይነግራታል ማለት ነው። እሷም ደግሞ መስማት አልፈለገችም። ተነስታ ተተቀመጠችበት ተነስታ ጥላው ትሄዳለች ማለት ነው። አበሳጭቷታል። እርግዝና ያበሳጫል መሰለ ሴቶችዬ፣ እስቲ ንገሯት comment ላይ ገብታችሁ አይ እንግዲህ እሱም አልተሳካለትም ማለት ነው። እንግዲህ ይሄዳል ወይስ ለእሷ ብሎ ይቀራል? ከአባትየው ጋር ያለውን ግንኙነት እንዴት ነው የሚያደርገው ብሎ እንግዲህ አባት የልምረጥ ወይም ሚስት የልምረጥ ብሎ ነገራቶችን ሊያመቻች ይችላል ማለት ነው። እንግዲህ ከዛም በኋላ ኒናም እግሯን አንጠልጥላ አረ የኒና ልብስ guys ንገሯትማ፣ የኒና ልብስ በጣም ነው የሚያስጠላው። መቼም የሚሏቸውን ይሰማሉ። ከዚህ በፊትም ነግረናቸው የሆነ ነገር አስተካክለዋል። ስለዚህ ኒና ልብስሽን አስተካክሊ ብላችሁ ጻፉላት፣ አፍጥጡባት፣ እኔም ጨምሮ ማለት ነው። ከዛም እንግዲህ ለመሄድ እየተሳሰቡ ተሰብስበዋል እዚህ ጋር ማለት ነው። ምን እያሉ ይሆን? እኔ ልሄድ ነው ምንድን ነው መሰናበቻ ነው እንዴ ሲላል ነገሩ አልገባንም። እንግዲህ ኪራ ደግሞ ቤቴን አደራ እያለ ይነግራታል ማለት ነው። እንዴ ለመቶኛ ጊዜ እኮ ነው አንተ ቤቴን አደራ እያልክ ያለው። ደግሞ ናቴም አለ ናቴ፣ ኧረ ይሄን ሰውዬ ይዘህ ሂድ፣ ያንተኑ ቤት የጠብቅ እዛ ዞር አድርግልኝ ብሎ ይነግራታል ማለት ነው። እሷም እንግዲህ ምላሷን ቢይዟት በዛኛው የምታወራ አይነት ነገር ናት። ለማናቸውም እየተጫወቱ ነው። ሊለያዩ አሁን ሊለያዩ ሳይሆን ሊሄዱ ነው፣ ወደ ገጠር ሊዘምቱ ነው ወይ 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 አለምዬ ወይ አለምዬ ስታስጠላ። ምን ሆና ነው እናንተዬ? ወንዴ ምን ይዘጋጅልህ? እሺ ማለትህን አውቃለሁ። ምን ይዘጋጅልህ ትለዋለች ልጇን ማለት ነው። መቼም ሚስትህ ምንም አሰራም ብላ ተናግረዋለች። ምን ነው ምን እንዲህ አረገሽ? ያ አላህ ሚስቱን ጠልታ ሙታለች፣ ከሷ አላረገዘችም እያለች ምሩን እያሰቃየ ትገኛለች። አለምዬ ደግሞ ማለት ነው ወይ መከራሽ መከራ ነው። እንደው ምን ነው ሻተብሽ አመት ቀናተኛ የልጅ ቤት ያፈርሳል ይባላል። እና እንግዲህ እነ ቅዱሴም ጉዟቸውን ቀጥለው አሁን ደግሞ ደርሰዋል ማለት ነው። ልብሴን፣ ጫማዬን፣ ማጤ ጨርቄ እያሉ ነበረ። Oh my God እንዴት ነው ቦታው የሚያምረው በፈጣሪ ዴ እነሱም ጉዟቸውን ቀጥለው እንግዲህ ዴቭ ደግሞ እንግዲህ የወንድምነቱን ማነው ቅዱስንና ኪራን ተቀብሏቸዋል ማለት ነው። እንግዲህ ምንድን ነው የሚላቸው ልጁ የሚለውን ነገር አብረን እናያለን። በነገራችን ላይ ዴቭ ጎበዝ ልጅ ሆኗል ማለት ነው። እንግዲህ የድሮ የድሮ የልጅነቱ አፍቃሪዋ ደግሞ መጥቶ አላሳልፍም ብሎ ሁኔታውን ነገር የከተማው አፍቃሪ ነው እንዴ እያለ ሊያሾፍ ጀመረ ሽማግሌው ሰውዬ ማለት ነው። ኧረ አይነፋም ሽማግሌ ሰውዬ እንደዚህ አይልም። ምን ሆኖ ነው? እባክህን አሳልፈን፣ እኔ ከእንግዲህ ጋር ነው ያለሁት፣ አሳልፈን። ዴቭ የለም ጨዋ መሆኑን ቀጥሎበታል። Wow ደግሞ ሲያምርበት እናንተ። አዎ ጨዋነት ነው የሚያምርብን እኛ በሾች እንደዛ ነው። እና እባክህ አሳልፈን ብሎ እባክህን ዞር በልልኝ ሲለው ምንድን ነው የሚያወራው ብሎ እንደው የጽናት ሸበላ ብረት ሳያነሳ ማን ነው ክንዱን ሳያነሳበት ገለል ማለቱ ጥሩ ነው ብለን እናስባለን። ነገር ግን አሳለፋቸው። እሱም ገለበው ጅሁ። ከዛም እነሱም አለፉ። አይ ኒናና ናቲ መጥበህ ማር ቤት ገብተው ሽንኩርት እየከተፈ ነበረ። ነገር ግን ለሁለት ለሁለት አድርጎት ሄደ ማለት ነው። አይ ኒና መከራዋን አየች። እንግዲህ ሳቅሏት ነበረ ግን መክተፍ አልቻለበትም ማለት ነው። ምሩም ደግሞ እንግዲህ ወደ አማቷ ዘንድ ወይም ደግሞ አማቷ ወደ እሷ ዘንድ መጥቶ ነበር። ስላለው ነገር ያማክራታል። እሷም ያው ማመን አልቻለችም ወይም ደግሞ አልፈለገችም፣ እንዲሄድ አልፈለገችም። ቆይ ምን ሊበቃት ነው ግን? ምሩ በመሄዱ ግን እሷ ደስተኛ አልሆነችም። ምን እንደሚፈጠር አብረን እናያለን። ለስኒ ግን አደራ ይላታል። እሷም ሰኒ ግን ጎበዝ ናት፣ አታስብ፣ ችግር የለውም በምችለው መልኩ አግዛታለሁ እያለ ታጽናናዋለች። እንግዲህ ሰኒ በጣም ምርጥ ጓደኛ ናት፣ የምር ሀቂቃ። እንግዲህ እነ ጽናት ቤት ወይም አካባቢው ደርሰው ነበረ። ውይ የእነ ጽናት ሀገር ገነት ነው ይላል ቅዱስ። የምር ገነት እኮ ነው። የምር ገጠር እኮ ገነት ነው። በተለይ በዚህ ሰዓት ማለት ነው። መስከረም እንደዚህ ምናምን በጣም አሪፍ ነው፣ ያው ገጠር ስለሆነ ማለት ነው። Anyways ግን እኮ አዲስ አበባ አልቀዋል ሄዱ እዛ እንጦጦ ነው የሚሆነው። ለማናቸውም ማለት ነው። በቃ ግን ሳገኛ ደስተኛ ትሆናለች ብሎ ይጠይቃል። ውይ ልክ እንደ እሷ ገነት ነው በቃ። ከዛም በኋላ እንግዲህ እንዴ በዚህ ሰዓት እንዴ ጽናት ደስተኛ የለም ብለህ አስበው ይለዋል። እንግዲህ ቅዱስ ደግሞ በጣም ጎበዝ ሰው ነው በነገራችን። ወይ ቅዱስ መቀኛ አቅፋ እንኳ ሳትጨርስ ከብቶች እህል በሉ ብሎ ጥሏታል። ሄዴም አይ ምን አለ ትንሽ አሁን ብታወራ ምን አይነት ምቀኛ ነው አላለም። አይ ምስኪንዬ ምን አለ ምን ምቀኛ ሆንከው ወይ ቅዱስ። ኧረ ምን አንተ ቅዱስ አይደለም ስም ሲጀመር። ሀባይብ እንግዲህ በዚህ መልኩ አምሽተዋል መሰለኝ ወይም ደግሞ እንግዲህ እንትና ማን ነው ቅዱስና ኪራ ገጠር ገብተዋል። ኒናን ማን ነው ጽናትን አግኝተዋታል፣ ሰላም ብለዋታል። ነገር ግን እሷ ከብቶቿ እህል ገብተውባት ሄዳለች። ከዛ ተመልሳ አልመጣም። ከዛ እንግዲህ ቀጣውን አብረን ይዘን እንመጣለን ማለት ዘና ፈታ እያላችሁ ጠብቁን ማለት ነው። እና እኔን ታድለኸኝ ነው አላለችውም? አዎ ምን አለ አሁን ትንሽ ብጫወት ምን አለ ቅዱስ እያለ እሱም ያዝንበታል ማለት ነው። በነገራችን ላይ እንግዲህ ይሄ ነገር አይበቃም፣ አለምዬ የምታደርገው ነገር ግን አይበቃም። አረ ምሩም ደግሞ ጠይቃ ነበር። ምን ነው ይሄ ነገር አይበቃም ምኑ ስትላት ማንቋሸሹና እኔን ማስጠላቱ ያን ያህል አይደለ መጥላቱ አይበቃም ወይ ብላ ጠይቃም ነበረ። እሷም ደግሞ አይ በቃ እኔ ልግባ ስትል ልቤ ነው ከልቤ እኮ ወጥተሻል፣ ልቤ ውስጥ መግባት አትችይም ካሁን በኋላ እኔ ተጠላሁ መርዝ ነኝ ብላ ትላታለች። ሲጀመር መርዝ ነሽ አንቺ፣ ሲጀመር መርዝ ነበር ስምሽ መሆንም ያለበት ብዬ አስባለሁ። ነገር ግን እሷም ደግሞ ዛሬስ እንደውም በር ላይ ነው የጀመረቻ። Anyways guys ለዛሬው ይሄን ይመስላል። እንግዲህ እቃ እያጠብኩ የሰራሁት ቪዲዮ ምን እንደሚመስል በዚሁ አጋጣሚ አስተያየት ስጡኝ ማለት ነው። ቀጣዩን ይዘን እስከምንመጣ በሰላም በፍቅር በደስታ ጠብቁን ማለት ነው። እንግዲህ ጽናትና ኪራ ለትንሽ ጊዜም ቢሆን ተገናኝተው እሷም ደስ ብሏታል። ትናንትም ጀምሮ ተጀማምሯል። እንዲህ አዲስ ፍቅር ሊጀመር ነው። ገና ይገተታል ማለት ነው። ገና እንደ አዲስ ፍቅር እርፍ ይሄንን ፍሩልኛ ሁሉ ተረስቶ እንግዲህ ቀጣውን ደግሞ ኒና እና ናቲ እንዴት ሆኑት ቤቱን፣ እንዲሁም ደግሞ ቅዱስና ኪራ ገጠር ሄደው እምን ደረሱ? እንግዲህ ጽናትና ኪራ እምን ላይ ናቸው የሚለውን ደግሞ በቀጣይ ቪዲዮ ይዘንላችሁ እስከምንመጣ ድረስ አብራችሁ like እና subscribe እያደረጋችሁ ጠብቁን ማለት ነው። እቃ ያጠብኩ ቪዲዮ ሰርቼ like የማታደርጉት ነገር ማለት ነው። እንዲሁም ደግሞ ቪዲዮን አይታችሁ አስተያየትና comment የማትጽፉት ማለት ነው። ለምን ቆይ ለምን ለማናቸውም ፈታ በሉ። እነሱ የእኛን አስተያየት ፈታ እያሉበት ይገኛሉ ማለት ነው። እኛም ደግሞ ለእነሱ አስተያየት በመስጠት እንዴት ነው በሚለው አብረን ወደፊት አስተያየት እየሰጠን እኛ ስንመለከታቸው ስናበረታታቸው እኛ የምንፈልገውን ነገር ያደርጋሉ። እናንተ ግን አስበሳችሁ መስራት መቻል ይኖርብናል ማለት ነው። እኔም ጨምሮ like እና subscribe እያደረግን አብረን ወደፊት እንሄድ ማለት ነው። ለምንድን ነው እኛ ማየት ብቻ ነው የተፈቀደልን? መስራት ብቻ አልተፈቀደልንም። ማየት ብቻማ ሊሆን አይችልም። ስለዚህ እንደነሱ መስራት አለብን። እኛ ምን አገባን? እነሱ በእኛ ዘና ፈታ እያሉ እኛ የምንላቸውን ነገር እያደረጉ እየሰሩ ይገኛሉ። እኛም ደግሞ እነሱ ምን አሉ የሚለውን ነገር እየፈተፈትን ወደፊት ፈታ እያልን ማለት ነው። Anyways ይህን ይመስላል። መልካም።